የሽንት ፊኛችን ከተለያየ ምክንያት የተነሳ ሊጎዳ ይችላል ወይም ደግሞ ሊቆስል ይችላል። ታዲያስ የሽንት ፊኛችንን ሊጎዱ የሚችሉ ነገሮች ምንድን ናቸው የሚለውን በዝርዝር አብረን እናያለን። እንደዚሁም በተጨማሪ የሽንት ፊኛ ቁስለት እንዳይደርስብን እንዴት ራሳችንን መጠበቅ አለብን የሚለውን አጠር ያለ ውይይት ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ ታዲያስ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን የምናይበት ፕሮግራም ነው። የዛሬ የመወያያ ርዕሳችን የሚሆነው የሽንት ፊኛችንን ሊጎዱ የሚችሉ ዋና ዋና ነገሮች ምንድን ናቸው የሚለውን አንድ አምስት ነጥቦችን እናያለን። እነሱም አንደኛው lifestyle factor ነው ወይም ደግሞ የአኗኗራችን ሁኔታ ይወስናል። ሁለተኛው ከኢንፌክሽን ወይም ደግሞ inflammation የሚመጣ ችግር ነው። ይሄ ማለት የተለያዩ የሽንት ፊኛ በሽታዎች ይኖራሉ። ከዛ ኢንፌክሽን ምክንያት የሚመጣ ችግር ነው። ሶስተኛው medical condition ወይም ደግሞ የጤንነታችን ሁኔታ ይወስናል ማለት ነው የሽንት ፊኛ ጉዳትን ለማምጣት። አራተኛው የተለያዩ medication ወይም ደግሞ ኬሚካሎች ናቸው። ይሄ ማለት የምንጠቀማቸው የተለያዩ አይነት መድኃኒቶች ወይም ደግሞ ከተለያየ ኬሚካል ምክንያት የሽንት ፊኛ ሊጎዳ ይችላል። አምስተኛው structural ወይም ደግሞ physical factor ይወስናል ማለት ነው። ይሄ ማለት የሽንት ፊኛችን አቀማመጡ ሁኔታው፣ የጤንነቱ ሁኔታ ምን ይመስላል፣ ከዛ ምክንያት የተነሳ የሽንት ፊኛ ላይ ጫና ወይም ደግሞ ችግር ሊደርስ ይችላል ማለት ነው። ታዲያ ስለዚህ አምስት ዋና ዋና ነጥቦች ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር አድርጉ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ እላችኋለሁ። ወደ ውይይቱ አብረን እንለፍ። ታዲያስ ወደ አንደኛው ስንመለስ የሽንት ፊኛችንን ሊጎዱ ከሚችሉ ዋና ዋና ነጥቦች መካከል አንደኛው የ lifestyle factor ነው ወይም ደግሞ የአኗኗራችን ሁኔታ ነው። በዚህ ስር የምናነሳው ዋና ነጥብ አንዱ smoking ነው ወይም ደግሞ ሲጋራ ማጨስ ነው። ሲጋራ በምታጨሱበት ወቅት የሽንት ፊኛችሁ የውስጠኛው ግድግዳ irritate እንዲሆን ወይም ደግሞ እንዲያቃጥላችሁ ምክንያት ሊሆን ይችላል። እንደዛውም ደግሞ የሽንት ፊኛ ላይ የሚደርሰውን risk ኦች ያባብሰዋል ማለት ነው። ለሽንት ፊኛ ካንሰርም ሊያጋልጥ ይችላል ማለት ነው። ሌላው ነጥብ በቂ ፈሳሽ ያለመውሰድ ነው። በቂ ፈሳሽ የማትወስዱ ወይም ደግሞ በቂ ውሃ የማትጠጡ ከሆነ ውስጥ ላይ የሚገኘው ሽንት እዛው ይጠራቀማል፣ ከስር ከስር ታጥቦ አይወጣም። ስለዚህ በዛን ወቅት የሽንት ፊኛ irritate እንዲሆን፣ እንዲያቃጥላችሁ ወይም ደግሞ የሽንት ፊኛ tissue ዎች damage እንዲሆኑ ምክንያት ይሆነዋል ማለት ነው። ስለዚህ በቂ ውሃ መጠጣት ያስፈልጋችኋል። ቢያንስ በቀን እስከ 2 ሊትር ብትጠጡ በጣም ይመረጣል ማለት ነው። እንደዚሁም በተጨማሪ በጣም excess የሆነ ካፊን ወይም ደግሞ ቡና ነገር እንደዚሁም በተጨማሪ አልኮል የምትጠቀሙ ከሆነ የሽንት ፊኛ በጣም stimulate እንዲሆን፣ irritate እንዲሆን፣ እንዲያቃጥላችሁ ይችላል። ያኔ ደግሞ የሽንት ፊኛ ግድግዳው ሊቆስል ይችላል። በዛን ሰዓት የሽንት ፊኛ ቁስለት ይመጣል። እንደዚሁም damage ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮችን ጥንቃቄ ማድረግ ያስፈልጋችኋል። ሌላው ለረዥም ሰዓት ሽንታችሁን የምትይዙ ከሆነ የሽንት ፊኛችሁ እንዲለጠጥና በሽንት ፊኛ አካባቢ ላይ የሚገኙ ጡንቻዎች በጣም እንዲወጠሩ ይሆናል። ያ ደግሞ ለሽንት ፊኛ ኢንፌክሽን ምክንያት ይሆናል ማለት ነው። ሁለተኛው ነጥብ ከተለያየ ባክቴሪያ ምክንያት ወይም ደግሞ ከፈንገስ የሚመጣ ኢንፌክሽን ወይም ደግሞ inflammation ነው። ሽንት ፊኛ አካባቢ ላይ ጠባሳ እንዲኖር ያደርጋል ማለት ነው። እንደዚሁም chronic የሆነ bladder inflammation ካለ ወይም ደግሞ በጣም የቆየ የሽንት ፊኛ ቁስለት ካለ ወይም ደግሞ cystitis ብለን የምንጠራው የሽንት ፊኛ line ን ወይም ደግሞ ግድግዳውን damage ሊያደርገው ይችላል። እንደዚሁም በተጨማሪ በግንኙነት ምክንያት የሚተላለፉ የተለያዩ አይነት በሽታዎች አሉ። Chlamydia ወይም ደግሞ gonorrhea ብለን የምንጠራቸው የተለያዩ አይነት በሽታዎች አሉ። ከዚህ ምክንያት የተነሳ የሽንት ፊኛ ቱቦዎች ወይም ደግሞ ፊኛው ራሱ ቁስለት ሊደርስበት ይችላል ማለት ነው። ሶስተኛው ነጥብ ከ medical condition ወይም ደግሞ ከጤንነታችን ሁኔታ አንጻር የሚከሰት ችግር ነው። በዚህ ስር የምናያቸው ነጥብ አንደኛው የ bladder stone ወይም ደግሞ የሽንት ፊኛ ጠጠር ካለ ነው። ሽንት ፊኛ ጠጠር አለ ማለት ሽንት ፊኛ ግድግዳው እንዲፋፋቅ፣ እና damage እንዲሆን ምክንያት ይሆነዋል። እንደዚሁም በተጨማሪ የ diabetes ወይም ደግሞ የስኳር ታማሚ ከሆናችሁ በዛ አካባቢ ላይ የሚገኙ ነርቮች damage ሊሆኑ ይችላሉ። ይሄ ማለት የ neuropathy ችግር ሊያጋጥም ይችላል። የሽንት ፊኛ አካባቢ weak እንዲሆን ወይም ደግሞ ጡንቻዎች ደካማ እንዲሆኑና ሽንት ፊኛ ራሱን መቆጣጠር እንዳይችል ወይም ደግሞ ሽንት ራሱ መያዝ እንዳይችል ምክንያት ሊሆነው ይችላል ማለት ነው። እንደዚሁም በተጨማሪ የ neurological በሽታ ካለ፣ ይሄ ማለት spinal cord አካባቢ ወይም ደግሞ የወገባችን አጥንት አካባቢ ላይ ችግር ካለ ወይም ደግሞ injury ካለ የሽንት ፊኛ ችግር እንዲከሰት፣ የሽንት ፊኛ ስራውን በአግባቡ እንዳይሰራ ምክንያት ሊሆኑት ይችላሉ። ሌላው የ radiation therapy ወይም ደግሞ የጨረር ሕክምና ከዚህ በፊት አድርጋችሁ የምታውቁ ከሆነ፣ እዚህ መራቢያ አካል አካባቢ ወይም ደግሞ pelvic area የምንለው አካባቢ ላይ በጨረር ታክማችሁ የምታውቁ ከሆነ በዛ አካባቢ ላይ የሚገኙ tissue ዎች damage ሊሆኑ ይችላሉ ወይም ደግሞ ሊጎዱ ይችላሉ ማለት ነው። አራተኛው ነጥብ ከ medication ወይም ደግሞ ከተለያዩ ኬሚካል ምክንያት የሚመጣ ጉዳት ነው። ይሄ ማለት ለተለያየ በሽታ ወይም ደግሞ ህመም የምንጠቀማቸው መድኃኒቶች በእኛ ላይ የሚያደርሱት ተጽዕኖ ማለት ነው። ለምሳሌ ከኬሞቴራፒ መድኃኒቶች መካከል cyclophosphamide የምንለው መድኃኒት በጣም toxic ነው ወይም ደግሞ መርዛማ ነው። መርዛማ ስለሆነ የሽንት ፊኛ አካባቢ ላይ ወይም ደግሞ ግድግዳውን በጣም ሊጎዳ ወይም ደግሞ ሊያቆስለው ይችላል። ሌላው ቅድም እንዳልነው ለተለያዩ industrial chemical የምትጋለጡ ከሆነ፣ ለምሳሌ ቀለም ኢንዱስትሪ ውስጥ የምትሰሩ ከሆነ ያ ቀለም የሚመረትበት material ኦች እናንተ ላይ መርዛማ ሊሆኑ ይችላሉ። የተለያየ የ leather ፋብሪካ ውስጥ፣ rubber ወይም ደግሞ የቆዳ ፋብሪካ ውስጥ የምትሰሩ ከሆነ እንደዚህ አይነት ከዛ የሚወጡ ኬሚካሎች ለሽንት ፊኛ በጣም ትልቅ ተጽዕኖ አላቸው ወይም ደግሞ ጉዳት አላቸው። ልክ የካንሰር በሽታ ራሱ እስከ ማድረስ ይደርሳሉ ማለት ነው። አምስተኛውና የመጨረሻው structural ወይም ደግሞ physical factor ነው። ይህ ማለት የሽንት ፊኛ ሁኔታ ወይም ደህንነቱ ይወስናል። ለምሳሌ የሽንት ፊኛ obstruction ወይም ደግሞ የሽንት ፊኛ መዘጋት፣ block የመሆን ችግር ካለ ለሽንት ፊኛ ቁስለት ምክንያት ሊሆን ይችላል። ለምሳሌ ያክል ትላልቅ አባቶች ላይ ወይም ደግሞ ወንድ ላይ የሚከሰተው enlarged prostate gland ነው። Prostate gland በጣም enlarged ሲሆን ወይም ደግሞ በጣም ሲያድግ የሽንት ፊኛን block ሊያደርገው ይችላል ወይም ደግሞ ሊዘጋው ይችላል። ያ የሽንት ፊኛ weakness ወይም ደግሞ ድክመት እንዲኖር ምክንያት ሊሆነው ይችላል። ሌላው በ direct የሽንት ፊኛ አካባቢ ላይ የተለያየ trauma ወይም ደግሞ በ surgery ምክንያት የደረሰ injury ካለ ይህም ለሽንት ፊኛ ቁስለት ምክንያት ሊሆነው ይችላል ማለት ነው። በተጨማሪ ደግሞ ለረዥም ጊዜ catheter ምናምን የሚጠቀሙ ሰዎች ካሉ ሽንት ፊኛ አካባቢ ላይ ቁስለት እንዲኖር፣ ለኢንፌክሽን እንዲጋለጡ፣ በጣም እንዲያቃጥላቸው እዛ አካባቢ ላይ ምክንያት ሊሆነው ይችላል ማለት ነው። ታዲያስ እነዚህ ችግሮችን እንዴት መቅረፍ እንችላለን ወይም ደግሞ እንዴት ራሳችንን መጠበቅ እንችላለን ብለን ስናይ፣ አንደኛው በጣም በቂ የሆነ ውሃን በደንብ መጠጣት፣ ቢያንስ በቀን እስከ 2 ሊትር ከቻላችሁ መጠጣት አለባችሁ። በተጨማሪ ለረጅም ጊዜ ሽንታችሁን ያለመያዝ፣ ሽንት ከያዛችሁ ቶሎ ቶሎ መሽናት ያስፈልጋችኋል። ሌላው ሲጋራ ማጨስን ማስወገድ፣ የተለያየ አልኮል ያለመጠጣት፣ ካፌን የሆኑ ወይም ደግሞ ቡና ምናምን limit ማድረግ ወይም ደግሞ መጠኑን መቀነስ ያስፈልጋችኋል ማለት ነው። እንደዚሁም ደግሞ የተለያዩ ከባክቴሪያ ምክንያት ወይም ደግሞ ከፈንገስ ምክንያት፣ ከ viral ምናምን ምክንያት የሚመጡ በሽታዎችን ቶሎ ብሎ በጊዜ መታከም ያስፈልጋቸዋል ማለት ነው። እንደዚሁም የተለያዩ አይነት ጣፋጭ ምግቦችን ያለማብዛት፣ ይህን ይህን በማድረግ ራሳችሁን መጠበቅ ያስፈልጋችኋል። ጥንቃቄ ማድረግ ያስፈልጋችኋል። ሌላው አመጋገባችሁን ማስተካከል፣ ንጽህናችሁን በደንብ መጠበቅ ያስፈልጋችኋል። ከዚህ የባሰና በጣም የሚያስቸግራችሁ ነገር ከሆነ ወደ ጤና ተቋም በመሄድ መመርመርና ቶሎ መታከም ያስፈልጋችኋል ማለት ነው። ታዲያ ስለዛሬ ያየነው የሽንት ፊኛችንን ሊጎዱ የሚችሉ ዋና ዋና ችግሮች እነዚህን ይመስሉ ነበር። በዚህ ዙሪያ ላይ ሀሳብ አስተያየት ካላችሁ ወይም ደግሞ ጥያቄ ካላችሁ በ comment ስር ጻፉልኝ፣ አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ሰላም ሁኑ፣ ቸር ሰንብቱ።